በዮርዳኖስ በደረሰ የሽብርተኞች ጥቃት 10 ሰዎች ሲሞቱ ሌሎች 34 ደግሞ መቁሰላቸውን የአገሪቱ መንግስት አስታውቋል። ጥቃቱ የደረሰው በዮርዳኖስ በሚገኝ ጥንታዊ ቤተ መንግስት ሲሆን ቦታው ብዙውን ጊዜ የቱሪስቶች መናኸሪያ ነው። ሽብርተኞች ወደ ህንፃው በመግባት በከፈቱት ተኩስ እንደሆነ ተገልጿል። ጥቃቱ የደረሰው ሆኖም የጆርዳን ፖሊስ ቦታውን በመክበብ በከፈተው ተኩስ ሰባት የፖሊስ አባላት፣ ሁለት ንጹሐን ዜጎችና የካናዳ ዜግነት ያላቸው ቱሪስቶች እንዲሁም አራት የሽብር አባላት ህይወታቸውን ሊያጡ ችለዋል። ከቆሰሉት 34 ሰዎች መካከል ደግሞ 15ቱ የፖሊስ መኮንኖች ሲሆኑ 17 የሀገሪቱ ዜጎች እንዲሁም ሁለት የውጭ ቱሪስቶች ይገኙበታል። ከጆርዳን ከዋና ከተማዋ አማን 132 ኪሎ ሜትር ያህል ርቆ በሚገኘው 12ኛው ክፍለ ዘመን ስሪት በሆነው ቤተ መንግስት ህንፃ ውስጥ ሽብርተኞች ይዘዋቸው የነበሩ የተለያዩ መሳሪያዎች ሊገኙ ችለዋል። የሰዎቹን ማንነት እንዲሁም የየትኛው የሽብር ቡድን አባላት ለመሆናቸው መለየት እንዳልተቻለ ግን ጥቃቱ ያለምንም ጥርጥር ከሽብርተኞች ጋር የተያያዘ እንደሆነ የሀገሪቱ ባለስልጣናት እየገለጹ ናቸው። የጆርዳን ጠቅላይ ሚኒስትር ናስር ጁዴ ይህ ቀን ለእኛ አስከፊና አሳዛኝ ቀን ነው፣ ጆርዳን በትካዜ ተውጣለች፣ የሟቾቹን ነፍስ ፈጣሪ ይማርልን ሲሉ የተሰማቸውን ሀዘን ገልጸዋል።